ደግሞ ከስልጤ የቀደመ ታሪክ ጋር ተዛምዶ የጎላ እንደሆነ የሚነገርለትን ስፍራ ልንቃኝ ከተራራውም ከፎቁም ቤት ወርደን ከምድር ውስጥ ልንገባ ጉዞ ጀምረናል። አሁን የምንሄድበት እመዣር ዋሻ ይሰኛል። ስለ ዋሻው በንባብ ያገኘሁት መረጃ ቢኖርም ከአካባቢው ካሉ ነዋሪዎች መጠየቅ ግድ ስላለኝ ዋሻው አቅራቢያ ካገኘሁት አንድ የአርሶ አደር ጎጆ ጎራ አልኩ። ሰላምታ ሰጥቼ መረጃ ልቀበል።
ሰላም ነው። ማልበል ስሞትን? ሀቢብ መሐመድ። እሺ፣ እዚህ አሁን ምስራቅ አዘርነት ውስጥ ያለውን ዋሻ እመዣር ዋሻን ለማየት ነው የመጣሁት። ውስጡ ያስፈራል ተብሏልና እኔ የሞባይል ባትሪ ነበር ለመጠቀም የፈለኩት። ይበቃል ወይስ
እኔ ባትሪ
ለያዛ ይሄንን እስከሚያመጣ? እሺ፣
ያው በዚህኛው ነው እንግዲህ ይሄኛው በጣም ያበራላችኋል።
አሃ፣
በዚህኛው መጠቀም ትችላላችሁ። እንደዛ እንጂ።
እሺ፣ በጣም አመሰግናለሁ ጋሻ ሀቢብ። አሁን እንግዲህ ዋሻው ጨለማ እንደሆነ ተነግሮኛል። ይህንን ጨለማ ዋሻ ለመጎብኘት በዋናነት ከሚያስፈልጉ መሳሪያዎች አንዱ የእጅ ባትሪ ነው ተብሏል። ይህን የእጅ ባትሪ ይዣለሁ። ትንሽ ለየት ያለ ነው፣ አቅሙን ከፍ ያለ ይመስለኛል። ምናልባት ጨለማውን በተሻለ መልኩ እንድናይ እድል ይሰጠናል ብዬ አስባለሁ። የሌሊት ወፍ አለም ስለተባለ ይችን ስከርብ እሷን በመሸፈን ለማለፍ እሞክራለሁ። ግን ጨለማው አሁንም እያስፈራኝ ይገኛል። እንዴት ይሆናል የሚለውን እማየው ይሆናል ቦታው ላይ ስደርስ። ወደዛው ነው የማመራው። እሺ፣ እንግዲህ አሁንም መዣር ዋሻ ላይ ደርሰናል። ወደ ዋሻው መግቢያው ጫፍ ላይ ነው ያለሁት። ከሌሊት ወፍ ውጪ ምንም የለም እየተባለ ነው። እዚህ አካባቢ የማየው ነገር ግን ሌላም አውሬ ሊኖር እንደሚችል የሚያሳይ ነው። የሚገጥመኝን አብረን እናያለን። ጨለማው ከዚህ ሲታይ በጣም ያስፈራል። እስቲ እንየው። ለማንኛውም ገና ከመግቢያው እዚህ ጋር የተቦረቦረ ዋሻ በግራና በቀኝ ይታያል። ይሄ እንግዲህ በጊዜው ከአጼ ገላውዴዎስ ዘመን ጀምሮ እዚህ አካባቢ ይኖሩ የነበሩ ሰዎች ለመከለል ሲጠቀሙ ዋሻውን የሚጠብቀው ሰው ልክ እኔ አሁን እንደተቀመጥኩት ሆኖ እየተቀመጠ ወደ ውስጥ ያሉትን ሰዎች ይጠብቃል ማለት ነው። ታሪኩ የሚነግረው ይሄ ነው። ዋሻው መሀል ለመሀል ላይ ተፋሰስ ነገር ይታየኛል። ቀጠን ያለች ውሃ ትወርዳለች። ምናልባት ወቅቱ የክረምት ወቅት ባለመሆኑ እንጂ ዋሻውን መሀል ለመሀል አቋርጦ መሄድ መጠነኛ ጅረት ነገር አለ ማለት ይቻላል። አሁን ግን መጠኑ በጣም አነስተኛ ነው። ዋሻው ተፈጥሯዊ ሳይሆን በሰዎች የተሰራ የሚመስሉ ነገሮች ይታዩታል። ምክንያቱም ወደ ላይ አካባቢ እንዲሁም መሀል መሀል ላይ የተቦረቦሩ አሉ። እዚህ ጋም እንደዚሁ የተቦረቦረ አለ፣ ክፍል የሚመስል ነገር ነው። እንደሰማሁት ከሆነ ይሄ እና ያነበብኩት መረጃም እንደሚነግረኝ በዚህ ይኖሩ የነበሩት የአካባቢ ማህበረሰቦች ዋሻ ውስጥ ከገቡ በኋላ የየራሳቸው ባባወራ ልክ ክፍል ይኖራቸዋል እና ክፍሎቹን በዚህ መልኩ ነው ከፋፍለው የቀረጿቸው። ይህ እንግዲህ አንዱ ማሳያ ነው። ምናልባት ያው ከቆይታ በደለል ምክንያት መጠኑ አንሶ ሊሆን ይችላል እንጂ እንደ አንዳንድ የቤተሰብ ክፍል ተደርጎ ልክ ከዘበኞቹ ቤት ጀምሮ እንዳየነው እዚህ ጋርም እንደዚህ አይነት አለ። በየመንገዳችንም ልናይ የምንችል ይሆናል። እስቲ እንግዲህ እንሂድ ወደ ውስጥ።
ዋሻው ጨለማ እውነትም እንደተባለው በጣም ጨለማ ነው። ከጨለማነቱ ባሻገር አሁን ወደ ውስጥ እየተጠጋው በሄድኩ ቁጥር ደግሞ በጣም እየጠበበ ነው የሚገኘው። እንግዲህ ምን ድረስ ያደርሰኛል የሚለውን አብረን የምናይ ነው የሚሆነው። ጫማዬን ካላንሸራተተኝ እንደምንም ብዬ እችን ማለፍ ይጠበቅብኛል። ውሃ ውስጥ ገባሁኝ። በዚህም አስቸጋሪ ሁኔታ ውስጥ ሆኖ ግን የዋሻው ጉዞ እስካሁን እኔ ተመችቶኛል። በዛ ላይ ደግሞ አየሩ በጣም እየተቀየረ ነው ያለው። ቅዝቃዜ በጣም ኃይለኛ እየሆነ ነው ያለው። በጣም እየቀዘቀዘ ነው።
በርታ በርታ።
ለሁለት መንገድ ተከፍሏል። በዚህ በስተግራዬ የሚታየው ክፍል ቀደም ሲል ያገኘኋቸው አባት እንደነገሩኝ መውጫ የቅርቡ መውጫ ይመስለኛል የዋሻው። እስቲ ሊየውና የሚያስኬድ ከሆነ እሞክረዋለሁ። እንዳልኳችሁ ውሃ መሀል ላይ ስላለ የዋሻውን ጉዞ የበለጠ አስቸጋሪ የሚያደርገው እሱ ይመስለኛል። ምክንያቱም በደለል የተሞላ ነው። ያው ባትሪ ላይ ላስቀምጥና የቻልኩትን ያክል ልሞክር። ትንሽ ያስቸግራል እስካሁን ከመጣሁበት ይሄኛው። ግን ያው እንዲህ ያለውን ነገር ማየት መልካም ስለሆነ ቀጥላለሁ። ይሄ እጅግ በጣም ጠባብ ነው። በዳዴ እንደመሄድ ማለት ይቻላል። ምክንያቱም ቀደም ሲል በጣም ረጅም ቁመት ያለው አግኝተን ነበር። አሁን ግን በጣም እያነሰ ነው። ከዛ በላይ ከሌሊት ወፎቹ ጋር ድብድብ ነው የያዝነው። ምክንያቱም በጣም በጠባብ ዋሻ እየሸለኩ ስለሆነ እነሱ ማለፊያቸውን ዘግቼባቸዋለሁ። እየተላተምንም ቢሆን ጠባቡ የተባለው ቅርብ ዋሻ መውጫ የተባለውን ለማየት እንሞክራለን። ይህ ጠባብ ቢሆንም ግን ውሃው ስለሌለ የመዣር ዋሻ ጉዞዬን ቀጥዬ በግራ በኩል ነበር የታጠፍኩትኝ። የግራውን መታጠፊያ ይዤ ወደ የሚያስወጣ መንገድ ተከትዬ እየሄድኩ ነበር። እንዳያችሁት መሀል ላይ ቆም ብሎ እንደ ልብ የሚያስኬድ፣ በኋላ ደግሞ በዳዴ መሄድን ግድ የሚያስብል ጠባብ ቦታ አለው ዋሻው። አሁንም ወደ ውስጥ አሻግሬ በባትሪ ሳይ በጣም ጠባብ የዋሻው ክፍል ነው ያለው። እንደገና ጠባብነቱ ብቻ ሳይሆን እሱ ከቀመጣ ነው የሚብስ አይመስለኝም። ነገር ግን መሀል ለመሀል ውሃው ስላለ ለመሄድ ያስቸግራል። ነገር ግን ያ ማለት እኔ አልሄድኩትም ማለት መንገድ የለውም ማለት አይደለም። ረጅም መንገድ እንዳለው ይታያል። ነገር ግን ከዚህ በላይ ውሃውም መንገድ ስለዘጋብኝ መውጫውንም ረዥም ስለሆነ እስቲ ወደኋላ ልመለስና ደግሞ ሌላኛውን መንገድ ያላየነውን መንገድ ልየውና በዛ በኩል ምን ያህል ርቀት ዋሻው ያስኬደኛል የሚለውን አያለው። አሁን በጣም አስቸጋሪ ቦታ ላይ የደረስኩ ይመስለኛል። እንዴት እንደሚሄድ እኔ እንጃ። በስመ አብ፣ በደረት መንፏቀቅም ሳያስፈልገው አይቀርም። እንደገና ደግሞ ሁለት እጆቼንም ነፃ ማድረግ ስላለብኝ ለአጋጣሚ ለነገሩ ባትሪው ማንገቻ አለው፣ እሱን እጠቀማለሁ። በጣም አስቸጋሪ ነው።
አይዞህ አይዞህ አይዞህ።
ገደል ነው እንግዲህ፣ ገደሉን እንደምንም ለመሻገር እየሞከርኩ ነው። የተሳካልኝ ይመስለኛል።
እስካሁን ጥሩ ያራምደን የነበረው ቁመትም እዚህ ጋር ሲደርስ በጣም አጥሯል። እንደገና ደግሞ ረግረግ የነበረው ቦታም አሁን ሙሉ በሙሉ በውሃ ተሞልቷል። ስለዚህ ከዚህ በላይ ለመሄድ የሚያስችል አይመስለኝም። እዚህ ስልጤ ዞን ምስራቅ አዘርነት በርበሬ ተገኝተን የመዣር ዋሻን እያየን ነበረ እስካሁን የቆየ ነው። የዋሻውን ረጅሙን ክፍል መተናል። ቀደም ሲል እንዳያችሁት በጣም ጠባብ በሆነው መንገድ ነበር ያለፍኩት። በጣም አስቸጋሪው መንገድ ካለፍኩ በኋላ እዚህ ጋር ስደርስ ሁለት ነገሮች ነው የታዩኝ። አንደኛው በጣም ወደ ላይ ቀጥ ብሎ የሚወጣ የዋሻ ክፍል አለ። የዋጠጡ ካልወጡ በስተቀር ይሄ መንገድ ያለው አይመስለኝም። ከዛ ውጭ በጣም በርካታ የሌሊት ወፎች አሉ። እዛ ማበራበት ጋር ሳይቀር የሌሊት ወፎቹ ተንጠልጥለው ይታያሉ። ይኸው ከዛም ከዚህም እየመጡ ነው የሚገኙት። በዚህ ወደ ውስጥ ደግሞ የዋሻው ቀጭን ክፍል አለ። ግን የመጣሁበት ወቅት ኃይለኛ ዝናብ ስለሌለና ክረምት ስላልሆነ በደለል እንደተሞላ ነው። ምናልባት ደለሉ በጎርፍ ሲጠረግ መንገድ ሊኖረው ይችላል። አሁን ግን መንገድ የማገኝ አይመስለኝም። ስለዚህ የዋሻ ቆይታዬ በጨለማ ውስጥ ያደረግኩት አስቸጋሪ ጉዞ፣ እመዣርን ለማየት ያደረግነው ጥረት እዚህ ጋር ሊገታ ግድ ብሏል። ምክንያቱም ከዚህ በኋላ ምንም መንገድ የለም። ብርሃን እየታየኝ ነው። አስቸጋሪ ነው የጨለማው የዋሻ ጉዞ። በዚች ባትሪ እየታገዝኩ ነበር። አሁን ግን አገልግሎቷን የጨረሰች ይመስላል። የተፈጥሮ ፀሐይ ማየት ስለቻልኩ አስቸጋሪ ነው የዋሻው ጉዞ። በጣም ጨለማ ነበረ። የሌሊት ወፎቹ ጋር የነበረው ድብድብም ራሱን የቻለ ሌላ ትርኢት ነበር። ነገር ግን በዚያ ዘመን የነበሩ ሰዎች ካጋጠማቸው ጦርነት ወይም ችግር ለማምለጥ ይህን ዋሻ ፈልፍለው መደበቂያ አድርገውት መኖሪያ አድርገውት ነበር። እኛ እስከቻልነው ድረስ ረጅሙን ጉዞ ተጉዘናል። ነገር ግን ደግሞ በዘርፉ ባለሙያዎች እዚህ ዋሻ ውስጥ የተለያዩ ነገሮችን ለማጥናት የሚፈልጉ ሰዎች ደግሞ በጣም በጥልቀት ገብተው ቢፈትሹት የዘርፉ ባለሙያዎች እንመክራለን።